ትልልቅ የሚባሉ ዩቲዩበሮች እርዳታ ስንሰጣቸው ስንጠይቃቸው ምንም ለመርዳት ዝግጁዎች አይደሉም። እኔ በጣም ብዙ ዩቲዩበሮችን ለመጠየቅ ሞክሬያለሁኝ። ባለፈው ራሱ monetize ስንሆን
AdSense ላይ በጣም
አዎ በጣም አስቸግሮ ነበር። ሊዘጋብን ነው ቻናላችን ብለን ፈርተን በጣም እንትን ብለን ነበረ። ከዛ ግን ማንም በየ comment እየሄድኩኝ ጽፌላቸዋለሁ ብዙ ትልልቅ ዩቲዩበሮች፣ እንዲሁም ደግሞ በፌስቡክ account ኣቸው የጻፍኩላቸው ዩቲዩበሮች አሉ። እና ግን ለመርዳት ማንም ፍቃደኛ አይደለም ማለት ነው። እና ዩቲዩበሮችዬ እባካችሁ ህዝብን ማለት ለመርዳት ይልመድባችሁ። በተለይ YouTuber ስንሆን እኛ ሁሉም የርዚቁን ነው የሚያገኘው አይደለ? እኛ የእናንተን ርዚቅ እንትን አንልም፣ የኛ የራሳችን ነው። ብንረዳዳ ጥሩ ነው የምለው እኔ ማለት ነው። ሀኒ ቀጥይ።
አዎ አሁን በተለይ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች እንደምን አላችሁ?
ደህና ናችሁ ወይ?
እንዴት ናችሁ? አለን። በመጀመሪያ ራሳችንን እናስተዋውቅ። እኔ በድርያ ነኝ።
እኔ ሀናን እባላለሁ።
የቢኤችኤስ አባሎች ነን ማለት ነው። የቢኤችኤስ ቲዩብ
ቲዩብ
ምን ቤተሰቦች ነው ምንድን ነው የሚባለው?
አባሎች ወይ ቤተሰብ
እንትን خلاص ቻናል እየከፈት ነው ማለት ነው። እንደዛ እንበል።
ያው የምታውቁን ታውቁናላችሁ፣ የማታውቁን ደግሞ ለማታውቁን
ለማታውቁን ማለት ነው። እና በመጀመሪያ ፋሲካዬ ወይም አፊያ እንግዳ ስላደረግሽን ከልብ እናመሰግናለን።
ከልብ ማለት ነው። ያው የቀረበልን ጥያቄ ነው ዛሬ የምንመልሰው። እንግዲህ ወደ ጥያቄው እንሄዳለን ማለት ነው።
ወደ ጥያቄ። እሺ፣ ጥያቄ 1፣ የየት ሀገር ልጆች ናችሁ? ሁሉም ሰው ያውቀናል። ስራ
ብዙ ጊዜ እኛ እንናገራለን።
እንናገራለን።
ላይ የራያ ልጆች፣ ራያ ወሎ፣ ወሎ ራያ፣ ራያ ወሎ፣ የራያ ልጆች ነን ማለት ነው።
እኛ ራያ ወሎ፣ ወሎ ራያ ነው አይደል የሚባለው? እዛ ሁለታችን እሺ፣ ሁለተኛ ጥያቄ ደግሞ እንዴት በጋራ ቻናል ልትከፍቱ ቻላችሁ?
ሁለታችን።
ሰሚራስ የት ሄደች?
መልስ እኔ ልጀምር።
መልሽ።
እንዴት ቻናል ልንከፍት የቻልንበት በመጀመሪያ እኔና በድርያ ከፊት ማለት social media መጠቀም በጣም ፍላጎት አለን። ከአንዳንድ ነገሮች የተነሳ በተለይ ኢትዮጵያ ውስጥ በሚደረገው አንዳንድ ሙስሊም ላይ ያለው ጭቆና እሱን በምናይ ሰዓት በጣም ስሜታችን እንናደድ ነበር እና እኛ ተጠቃሚ ብንሆን ይሄን እንናገር ነበር ምናምን እንላለን እና ብዙ ጊዜ እንፈልግ ነበር። ከዚያም ስንኖር ስንኖር አንዴ ከኢጃዛ መልስ እኔ ተመልሼ ማውራት ጀመርን ስለ ዩቲዩብ። በቃ ለምን አንከፍትም ሁለታችንም በአንድ በቃ ለምን አንከፍትም ብለን ተስማማንና ከዛ እሺ ብለን እንሞክረው ሲባል እኔ እንደውም ስንሯሯጥ ሁለታችንም እኔም ከአረቦቹ እስኪ ያሳዩኝ እንዴት
አዎ ደግሞ ቪዲዮ አይተን ማለት ነው ዩቲዩበሮችን አይተን አይገባናል አከፋፈል ከመጀመሪያው እስከ መጨረሻው ስለሚያሳዩ፣ እኔ ደግሞ ባጭሩ መጀመሪያው የቱን ነው ማወቅ የምፈልገው እነሱ አይገባኛል በቃ። ከዛ ዝም ብዬ የሆነ ኢሜል ነበርና እሱን ስግብት አድርጌ ቪዲዮ ቁጭ ብዬ
አዎ እኔ ልጅቷ ጋር ቆይ እስኪ አንቺም እኔ ልጅቷ ጋር ላፕቶፕ እንዴት እንደሆነ ፈልግ ብዬ የአረቢቷ ልጅ ጋር ስንፈልግ ደወለችልኝ። ከዛ ሳነሳ ለቅቅ ያለው ቪዲዮ ማድረግ ዩቲዩብ በቃ ከፍቻለሁ እንዴ እኔ እየፈለኩ እዚህ በቃ አይ እንደዚህ እንደዚህ ነው ከፍቻለሁ።
ዝም ብዬ ቁጭ ብዬ አስሩን ሰግጄ ምናምን ነገር እንደዚህ አልኩኝ። አዎ ደግሞ ስሙ ምናምን B&H አዎ ነበር መጀመሪያ ላይ ማለት ነው።
B&H
ከዛ ወዲያው ሱብሃንአላህ አጋጣሚ ሆኖ ሰሚራ ደወለችልኝና አልፎ አልፎ እንደዋወል ነበር ሰሚራ ጋር ደወለችልኝና ስናወራ ሀናን አላመክርኳትም። ቀጥታ ሰሚራዬ ዩቲዩብ እኮ ቪዲዮ ለቀኩ እዚህ ጋር እና ቪዲዮ ለቀኩኝን እንትን አልኳት፣ ሰሚራዬ ዩቲዩብ እኮ ከፍተናል እኔና ሀናን እና አብረሽን ስሪ ምናምን ስላት አረ እንዴ ምናምን አለችና okay በቃ የሆኑ ኡስታዝ አለ እሱን ልጠይቅና እንዴት እንደሆነ በሸሪዓችን ከዛ እሺ ምናምን አለች። እሺ በቃ ጠይቂና እሺ ምናምን ተባባልን። ጠይቀች፣ እሷ መልሷን አገኘች። ከዛ አብረን ጀመርን። ከዛ ወዲያው በተከፈተ ቀን ሁላችንም ሶስታችንም ጀመርን ማለት ነው።
ደውለሽ ያው ለእኔ ነገርሽኝ፣ ችግር የለውም ደስ አለኝ።
አዎ ነገርኩሽ። ደስ አላት። አዎ ሶስት ሆነን በቃ እንሰራለን አለች። خلاص ደስ አለን። ከዛ ስም መረጥ እንደውም ሌላ ስም የአረብ ሀገር እህቶች ነበር። እንደውም ብዙዎች የሚያውቁን የነበር የአረብ ሀገር እህቶች እያሉ ነበር።
ረጅም ነበር ስሙ።
አዎ ከዛ ለ search ም እንዳመች ብለን BHS Tube ብቻ ነው ማለት ነው።
ሰሚራ ስትገባ ሰሚራ የታለች መሰለኝ አሁን።
አዎ ሰሚራ ለምን ወጣች?
ለምን ወጣች ነው የታለች ነው መሰለኝ።
አዎ ሁለተኛው አዎ ልትከፍቱ ቻላችሁ? ሰሚራ ሴት ሄደች። አዎ ሰሚራ አለች፣ እንደዋወላለን አልፎ አልፎ። ግን ከዛ ወዲህም ተደዋውለን እናውቃለን። ግን እሳ ምን መሰላችሁ?
ከ BHS ወጥታለች።
አዎ ከ BHS ወጥታለች።
በነገራችን ላይ እዚህ ጋር ምንም አይነት ችግር የለም ማለት ሰላም ነው።
ችግር የለም፣ ጸብ ምናምን የለም።
በራሷ ፍላጎት ነው የወጣችው። አዎ ምንም አይነት ነገር እንትን የለም።
አዎ። ሶስተኛ የፍቅር ጥያቄ አቅርባችሁ ታውቃላችሁ ወይ? እኔ የምለው አቅርባችሁ እኛ እኔ የምለው ሴት ግን ታቀርባለች እንዴ?
አቅርበን ነው አቅርብ እኛ። አዎ ይላሉ።
አይ እኛ በባህላችን ብዙም እንትን
ኢትዮጵያ ውስጥ የታወቀ ሴት ብታፈቅርም እንኳን በምክንያት ቀርባ እንትን ትላለች እንጂ መጠየቅ አይጠይቀን አናውቅም።
አይ ጠይቀን አናውቅም። መልሱ ባጭሩ።
አዎ።
Okay አራተኛ ባለትዳር ናችሁ? ባለትዳር አሁን ላይ አይደለም።
አይደለም።
እሺ አምስት ዝጊው።
አሁን ላይ አሁን ላይ አይደለንም በቃ።
አምስተኛ ስደት ከመጣችሁ ስንት ጊዜ ሆናችሁ?
ስደት ከመጣን እኔ 9 አመቴ።
እኔ 8 አመቴ መስከረም ላይ አለፈ።
በቃ አስረጀን እኮ።
እሺ ስድስተኛ ዩቲዩብ በጀመራችሁ በስንት ወራችሁ በስንት ወር ከፈላችሁ?
ማለት እንዳጠቃላይ ሀብለን ከጀመርን
አዎ ሀብለን ከጀመርን ማለት ነው።
8 ወር መሰለኝ፣ 8 7 ነው።
ኦ ላ 7 ወር። 7 ወር መጀመሪያ monetize እስከምንሆን ድረስ 3 ወር ፈጀብን።
7።
በ3 ወር ቶሎ ነበር monetize ፈጥነን monetize የሆንነው።
አዎ።
ከዛ monetize ከሆን በኋላ ቀዘቀዝን ተው ነውና ብቻ በ4 ወራችን ነው የተከፈለው monetize ከሆን በኋላ ማለት ነው። ሰባት የስጋ ዝምድና አላችሁ ወይስ ጓደኝነት ብቻ ነው?
አለን እንዴ?
አለን እንዴ?
እንመሳሰለን። ብዙ ሰዎች ግን ሀቂቃ እንደውም መንትዬ ናችሁ ምናምን የሚሉን ሰዎች አሉ።
መንታ። አዎ
ግን አንመሳሰልም እኮ ለእናንተ እይታ እንመሳሰላለን።
አንመሳሰልም።
ብቻ የስጋ አዎ አንድ ነን።
ግን መንታ ናችሁ ይላሉ። ግን ቁመታችን ምናምን የሆነ አንድ ነው።
ያው ተመሳሳይ
እድሜያችንም እንደዛው ስለሆነ ለዛ ነው። እና የስጋ ዝምድና የለንም፣ ጓደኝነት ብቻ ነው ማለት ነው።
የለም።
እሺ ስምንተኛ እስከ ስንት ተምራችኋል? 8
እስከ 8።
እስከ 8 ሚኒስትሪ ላይ ነው ያቆምነው ማለት ነው። ዘጠኛ በስደት ስትኖሩ የማትረሱት ገጠመኝ ካላችሁ?
እስኪ ትናገሪያለሽ? የምትናገሪው ነገር አለሽ?
እውነት ለመናገር በስደት ላይ ስንኖር ሁላችንም የማይረሳ ደስ የሚልም የሚያስጠላ ገጠመኝ አለን፣ በህይወታችን ይገጥመናል።
አዎ።
እኔ ደስ የሚል ገጠመኝ አስታውሼ አላውቅም። ግን በጣም መጥፎ የሚባል ገጠመኝ ገጥሞኝ ያውቃል። ይቅርታ አድርጉልኝ፣ መናገር ግን አልችልም። ማለቴ በጣም መጥፎ የሚባል ነገርም ገጥሞኛል። ስደት ላይ ስንኖር እንደታወቀ ብዙ ነገር ይገጥማል ማለት ነው።
አዎ።
ቀጣይ አንቺ።
እኔም በተመሳሳይ ግን እዚህ ጋር እኔና አንዳንድ ነገሮች የሚያመሳስለን ነገር አለ።
አዎ አንድ የሚያደርገን ነገር አለ።
እኔና እሷ የተገናኘ ነው ከ4 አመት 4 አመት ቢሆነን ይሆነናል 4 አመት አዎ።
4 አመት ይሆነናል።
ግን እንደዚያም ሆኖ ከዚያ በፊት ነው የኛ ገጠመኝ ግን ተገናኝቷል ገጠመኛችን የተመሳሰለ ነገር አለው።
አዎ አዎ
እና ባንናገርም ግን በጣም የማይረሳ ገጠመኝ አለን።
የማይረሳ ገጠመኝ አለን ሁለታችንም ማለት ነው።
የሚያስደስታ ነገር ያው አልሐምዱሊላህ በተለይ በድን እውቀት ቁርአን ከመቅራት ጋር አዎ ገጠመኝ የሚያስደስታ ገጠመኝ።
አዎ ግን ገጠመኝ የለም። እኔ የለኝም ስራ።
ረሳሽኝ እንደ እንጂ እኔ ማግኘት
አንቺ በቃ ሀናን ያገኘሁበት ቀን ያን አሪፍ ገጠመኝ ነበር። እንደዚህ ብዬ ነው እዚህ ጋር አትፋ።
እኔ ሳስታውሳት ማለት ጥሩ ጓደኛ ማግኘትም።
እሺ አስረኛ በጣም ለምትወዱት ሰው ፍቅራችሁን ግለጹለት።
የምናፈቅረው ሰው ተፈቅሮ ፍቅርና መውደድ ይለያያል።
አዎ የምታፈቅሩት ሰው ለምትወዱት ሰው ፍቅራችሁን ግለጹ።
አሃ አዎ ኦኬ።
ለምንወደው ፍቅራችንን ማለት ነው። ያው እኮ ነው። እሺ ይህ ቪዲዮውን የሚከታተል ሰው ቢሆን ይመረጣል ወይስ ዝም ብለን ነው?
አዎ እኔ ግን እናቴ እወዳታለሁ በጣም ነው።
እሺ ድምፅሽን ከፍ አድርገሽ።
እናቴ በጣም ነው የምወድሽ እናቴ በጣም እወዳታለሁ። እናቱን የማይወድ እኮ የለም። ግን እኔ በቃ ተናገሪ ከተባልኩ እናቴን ነው የምወደው።
የለም እናት
ከዚያ በታች ደግሞ
አመሰግናለሁ።
ቢ እንግዲህ ላስተላልፍ።
እሺ thank you።
እና
በነገራችን ላይ ያው ከቤተሰብ የበለጠ የለም በነገራችን ላይ ማለት ነው። እና ቤተሰቦችን በጣም በጣም የምወዳቸው ወንድሞቼና እናቴ። ግን በመቀጠል ደግሞ ሌላ ማለት ነው እዚህ ሳኡዲ ውስጥ ማለት ነው ሁለት ሰዎችን የምወዳቸው አሉ። ሀኒና ሪያድ ያለችው ደግሞ እህቴ አይሻ ከድር ማለት ነው።
ከልብ ነው።
አይሻ ከድር አልኩኝ።
እሺ።
አይሻዬ በጣም ነው የምወድሽ፣ በጣም እወድሻለሁ የኔ ማር። Okay 11ኛ እና ቆይ መጀመሪያ ደግሞ ለቢኤችኤስ ቤተሰቦቻችን በጣም ከልብ ነው የምንወዳችሁ።
አዎ
በጣም በጣም ኑሩልን።
እነሱ እኮ ማለት እንደኛ ናቸው። በጣም
አዎ በጣም በጣም ነው የምናመሰግናችሁ ስለምትከታተሉን።
ለምትሰጡን አስተያየት ሁሉ ስለምትከታተሉን ሁሉንም ታበረታቱን።
አዎ በጣም በጣም 11ኛ እና የመጨረሻው ጥያቄ፣ በመጨረሻም ለዩቲዩበሮች መልእክት ካላችሁ፣ ለዩቲዩበሮች መልእክት ካላችሁ። እንግዲህ ዩቲዩበሮች ይችን ነገር አጋጣሚ ሆን ልጠቀም መሰለኝ። ወላሂ ብዙ እንደውም በራሴ የምናገራለሁ ብዬ አስቤ ነበር። ሰዓት ታስታውሻለሽ? ዩቲዩበሮች ስራሃ ባህላችን መረዳዳት ነው። መረዳዳት ይልመድባችሁ። እውነት ለመናገር ዩቲዩበሮች ማለት ነው። በተለይ ትልልቅ ዩቲዩበሮች፣ ትንንሽ ዩቲዩበሮች ማሻአላህ እየተጋገዝን ነው። ሀኒም ትናገራለሽ እሺ። እና መተጋገዝ አለ ምናምን ደስ ይላል። ግን ትልልቅ የሚባሉ ዩቲዩበሮች እርዳታ ስንሰጣቸው ስንጠይቃቸው ምንም ለመርዳት ዝግጁዎች አይደሉም። እኔ በጣም ብዙ ዩቲዩበሮችን ለመጠየቅ ሞክሬያለሁኝ። ባለፈው ራሱ monetize ስንሆን
AdSense ላይ በጣም
አዎ በጣም አስቸግሮ ነበር። ሊዘጋብን ነው ቻናላችን ብለን ፈርተን በጣም እንትን ብለን ነበረ። ከዛ ግን ማንም በየ comment እየሄድኩኝ ጽፌላቸዋለሁ ብዙ ትልልቅ ዩቲዩበሮች፣ እንዲሁም ደግሞ በፌስቡክ account ኣቸው የጻፍኩላቸው ዩቲዩበሮች አሉ። እና ግን ለመርዳት ማንም ፍቃደኛ አይደለም ማለት ነው። እና ዩቲዩበሮችዬ እባካችሁ ህዝብን ማለት ለመርዳት ይልመድባችሁ። በተለይ YouTuber ስንሆን እኛ ሁሉም የርዚቁ ነው የሚያገኘው አይደለ? እኛ የእናንተን ርዚቅ እንትን አንልም፣ የኛ የራሳችን ነው። ብንረዳዳ ጥሩ ነው የምለው እኔ ማለት ነው። ሀኒ ቀጥይ።
አዎ፣ አሁን በተለይ አዳዲስ ዩቲዩበሮች ጎበዞች ነን ብዬ አስባለሁ። እንረዳዳለን ብዬ ነው እኔም እያየሁት ያሉት በአሁኑ ሰዓት እና አሪፍ ነው። በዚህ መቀጠል አለብን። እናንተ ትላልቅ ዩቲዩበሮች ደግሞ እኛንን የምንከታተላችሁ። ስለዚህ አንዳንድ ልክ እኛ አሁን እንደተወጣነው ሁሉ አንዳንድ የምትጠይቁትን ነገሮች ከቻላችሁ በጣም ضروري የሆነውን ነገር ብትመልሱ፣ በቃ በአንድ ሆነን ብንረዳዳ አዎ ጥሩ ነው ብዬ ነው የማስበው።
መደጋገፍ ጥሩ ነው።
ከዛ በተጨማሪ ምክር
በቃ እንግዲህ መከርናቸው። እሺ ምን
ዋናው መረዳዳት ነው፣ መዋደድ።
አዎ፣ እና ዘረኝነት አደራ። እሺ ዘረኝነት እከሌ አማራ ኦሮሞ እያላችሁ አትስበኩ please።
ዩቱባችሁን
አዎ፣ የውሸት ነገር አታስተላልፉ። ዩቲዩበሮች በብዛት አሁን ላይ የውሸት profile ይለጥፉና ወሬው ሌላ እንትኑ ሌላ ማለት ነው። እና ርዕሳቸው ሌላ ወሬያቸው ሌላ ማለት ነው።
በተለይ በዘረኝነት የሚባለው ነገር እሱ ቢቀር እኔ ደስ ይለኛል። በሃይማኖት
ከኛው ጀምሮ ምክር እና ሻወር ከራሴ
እዚህ ጋር ግን አዎ፣ እዚህ ጋር ግን ይሄ ሲባል ሌላ አይደለም፣ ሌላውን ሰው ብቻ ሳይሆን እኛ ራሳችንም ጨምሮ ብናስተካክል ጥሩ ነው ብዬ አስባለሁ። የምንሰራቸውን ነገሮች ጠቃሚ የሆነ ያው
እና ጥያቄያችንን ጨርሰናል። እንሰነባብታቸው ማለት ነው።
አዎ፣ እንግዲህ የፋሲካ ወይም
የአፊያ ቤተሰቦች
በመልሳችን እንግዲህ እንደምትደሱ
ተስፋ እናደርጋለን።
እንወዳችኋለን፣ እናከብራችኋለን።
ፋሲካዬን ቤታችንን ብቅ በሉ።
አዎ፣ ፋሲካዬን በድጋሚ እናመሰግናለን ስለጋበዝሽን።
በቃ ቻው።